የአማራ ሀብታሞችን ሰብስቦ ማጨናነቅ ማሸነፍ ነው እንዴ? አበባው ታደሰ ተከቦ 4 ቀን ሲንበጨበጭ ከከረመ በኋላ አረጋ ከበደ ጋር በአባይ በረሃ አቋርጠው እንደወጡ ተሰማ። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላህ። ውድ ተመልካቾች ዛሬ ሁለት መረጃዎችን ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻው ተከታተላችሁ ሁሉንም መረጃ የምትሰሙት ይሆናል። ውድ ተመልካቾች ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን ጫና ማድረጋችሁን እንዳትረሱ። ውድ ተመልካቾች ቤተሰብ የሆናችሁ ደግሞ ቪዲዮውን like፣ share እያደረጋችሁ እስከ መጨረሻው ፍጻሜ ተከታተሉት ማለት ነው። ውድ ተመልካቾች ወደ መጀመሪያው መረጃ ሳመራ እንግዲህ ይሄንን 4-3 ቀን እንግዲህ ብርሃኑ ጁላና አረጋ ማን ነው አበባው ታደሰና አረጋ ከበደ እንግዲህ ወደ ጎጃም ገብተው ታፍነው በጭንቀትና በፍርሃት ተውጠው ታፍነው የከረሙት እንዴት ሆኑ፣ እዛው ተገደሉ ወይንስ ወጡ የሚለውን መረጃ በመጀመሪያ የማስረዳችሁ ይሆናል። ውድ ተመልካቾች እንግዲህ በሄሊኮፕተር ተነስተው ለስብሰባው ከሄዱ በኋላ ስብሰባውን በሚያከናውኑበት ሁኔታ ላይ ታፍነው ዙሪያውን በዲሽቃ እየተቀጠቀጡ ነው የከረሙት ማለት ነው። እንግዲህ የሄዱባትም ሄሊኮፕተር እዛው ተመታ ቀርታለች። እንግዲህ ውድ ተመልካቾች ይህ ሁሉ ማንቀጥቀጥ እንግዲህ የፋኖ ኃይል ነው ማለት ነው። እንግዲህ ፋኖ ይችላል የተባለው ለዚህ ነው። እንግዲህ ሲጨናነቅ ከከረመ በኋላ በአባይ በረሃ ወጥቶ ፈርጥጦ አምልጧል። ያው እንግዲህ ማምለጥ አይሁን ከጭንቀት በኋላ ቢያመልጡትም ምንም ከመዋረድ ወደኋላ የሚያስብል ነገር የለም። ተዋርደዋል፣ ከሽፈዋል ማለት ነው። በጣም አስቂኝ ነበረ። እንግዲህ የመንግስት ኃይል በዛ ሁኔታ ላይ ተጨናንቆና በቅዘንት ይንበጨበጭ ከመክረም ውጭ ሌላ ምንም ሽንፈት የለም ማለት ነው። ስለዚህ በጣም አስደሳች ነበረ። ያው እንግዲህ ቢያመልጡም አመለጡ ተብሎ አይወራም ሞቱ እንጂ ያው ከዛ አይተናነስም ለማለት ፈልጌ ነው። እንግዲህ ይህን ይመስላል። በጣም ኃይሉ እየጨመረን ነው፣ እየተጨናነቁ ነው። እንደው ለቀቅን ለማለት እፍረት ሆኖባቸው እንጂ ሁሉም ነገር እንደከበዳቸውና እንደፈሩ እንደተሸነፉም አምነዋል። ይህን ይመስላል እንግዲህ የመጀመሪያው መረጃዬ ይህንን የያዘ መልእክት ነው። የአማራ ሕዝብ ደስ ሊላችሁ ይገባል። ይህም በመስማታችሁ ብዙ ብዙ ነገር እንግዲህ የፈራ ብዙ ነገር ያደርጋል። የፈራ ንጹሐንን ይጨርሳል። የፈራ እናቶችን ይገላል። የፈራ ልጆችን ይገላል። የፈራ እንደዚህ ነው እንግዲህ ከፈሪ ብትር አላህ ይጠብቃችሁ የሚባለው እንደዚህ አይነቱን ነው ማለት ነው። ውድ ተመልካቾቼ እንግዲህ ወደ ሁለተኛው መረጃ ስገባ እንግዲህ በአዲስ አበባ የአማራ የሆነ ባለሀብቶችን ሰብስበው ምን አሏቸው የሚለውን የማስረዳቸው ይሆናል። እንግዲህ ውድ ተመልካቾቼ ሀብታም የተባለን የአማራን ሕዝብ ሰብስቦ እንግዲህ የአማራን ሕዝብ ብቻ የአማራን ሀብታሞች ብቻ ሰብስቦ ማጨናነቅ ማለት ሽንፈት ነው ወይንስ ማሸነፍ ነው? ግልጽ ያልሆነልኝ ነገር እሱ ነው። አንድ ሰው እናሸንፋለን ብሎ የተነሳ ሰው በሰው እየሄዱ በሃይማኖት አባቶች እየሄዱ ማለቃቀስ፣ ማስፈራራት ምን አስፈለገ? ምክንያቱም እና የአማራን ባለሀብቶች ሰብስበው ፋኖ አዲስ አበባ ከገባ የእናንተም ንብረት ይወድማል፣ የእኛ ብቻ አይደለም፣ ህዝብስ በሱ ይተላለቃል እያለ ሰውን ማስፈራራት ይሄ ምንድን ነው? ሽንፈት ነው። እና እነሱ ሄደው ይዋጉለት እንዴ ታዲያ? የእነሱ መልስ ደግሞ ያስቃል፣ ከዛም በላይ ደግሞ ያስገርማል። እና እነሱ ነው ጠይቋቸው እንጂ ታዲያ እኛ ምን እናድርግ ብሎ መልስ መስጠት ለእነሱ እፍረት ነው ወላሂ። እና ውድ ተመልካቾቼ እንግዲህ የፋኖን ጦርነት የፋኖን ኃይል መቆጣጠር ያልቻሉት የአገዛዙ ሰራዊቶች የወታደር ኃላፊዎች እነ ብርሃኑ ጁላ እንግዲህ እያጨናነቁ ያሉት የአማራን ህዝብ ህዝብን በማጨናነቅ ሽንፈት አይገኝም። ሽንፈት እንግዲህ ማሸነፍ ተዋግቶ ነው። ተዋግቶ ደግሞ ማሸነፍ አልቻሉም። አማራ ሆ ብሎ ተነስቷል።
ሆ ብሎ ስለተነሳ ደግሞ አማራ ያሸንፋል፣ መጨረሻ ላይ ድል ያገኛል። ይሄ ደግሞ ባለ ሙሉ ተስፋ ነን። ሁላችንም ይህንን ትግል መተባበር የአማራ ህዝብ ይገባል። አሁን ላይ እንግዲህ ህዝብን በመጨረስ፣ ህዝብን በማጨናነቅ፣ እናቶችን በመግደል ዙረዋል። ነገር ግን ይህም አይሳካም። ይሄ ትግሉን ወደኋላ ላስቀረውም አይችልም። አንድ ጦር ሲነሳ፣ ጦርነት ሲባል ብዙ ሰው ያልቃል። ነገር ግን መጨረሻ ላይ ያሸንፋል ማለት ነው። የተገፋ ሰው ደግሞ ማሸነፉ የታወቀ ነው ማለት ነው። እና ውድ ተመልካቾቼ በየትም ሀገር ዳርቻ ሆናችሁ ስለምትከታተሉኝ ከልብ አመሰግናለሁ። ለዛሬ እንግዲህ ያስኩላችሁ መረጃ ሁለቱም መረጃ ነው። እንግዲህ ሁላችሁም ታውቃላችሁ መቼም አበባው ታደሰ ተከቦ እንደነበረ፣ ነገ ዛሬ እጅ ልስጥ አለቅን ጨረስን ሲባል የኖረ በስንት ኃይል በስንት ድሮን ታጅቦ ለዛውም አምልጦ መሄድ ይሄ ለነሱ ሽንፈት ነው። የነሱ ሽንፈት ነው። ይሄ ሽንፈታቸውን ነው የሚያመለክተው። ያልተሸነፈ ሰው ምንም አያመጣም የተባለ ሰው፣ ምንም አያመጡም የመንደር ሽፍታ ሲባል የነበረ ሰው እንደዚህ ማጨናነቅና ቅዘናቸውን ማስረጨት ከዛም ባለፈ ሄሊኮፕተርን ማቃጠል በጣም ትልቅ ድል ነው። ትልቅ ድል፣ አንደኛ ደረጃ ድል ተብሎ የሚመዘገበው ራሱ ይሄ ነው። እና ውድ ተመልካቾቼ በየትም ሀገር ሁናችሁ ስለምትከታተሉኝ ከልብ አመሰግናለሁ። ቪዲዮውን እስከ መጨረሻው ተከታተሉት፣ like share አድርጉት። Like share እያደረጋችሁ እንግዲህ ቻናሉን አሳድጉት ማለት ነው። ኢንሻአላህ ድል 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 እናበስራለን። በቅርቡ ሁሉም ነገር ይስተካከላል። ሀገራችን ወደ ቀድሞ ሰላሟ ትመለሳለች። ሀገራችን ትስተካከላለች ማለት ነው። እንግዲህ ያው ቅርብ ጊዜ ነው ብለው ተናግረዋል። እንግዲህ በቅርብ ጊዜ ጦርነቱ እንደሚጠናቀቅ በግልጽ ነው የተናገሩት። እሱም ደግሞ የማይቀር ጉዳይ ነው። ነገር ግን አንድ ጦርነት ሲነሳ ብዙ ህዝቦች ያልቃል፣ ንጹሐን ያልቃል። እንግዲህ ተዋጊ ኃይሎችም ያልቃሉ። ነገር ግን ከማሸነፍ ወደኋላ አይልም። ነገሮች ተዳክመዋል። በነገራችን ላይ አሁን ላይ የሚያሳየው ንጹሐንን በኢላላ መግደል፣ ሀብታሞችን ሰብስቦ እኛን ገድፉ እያሉ ከማናገር ውጭ ሽንፈት የለም። ሌላ ሽንፈት ይኖራል ብዬ አላስብም። ምክንያቱም አንድ ሰው ሲሸነፍ ብዙ ያወራል። የተሸነፈ ሰውና የወደቀ ሰው ካፉ ነው የሚቀለጥፈው። ይሄ ደግሞ የሚታወቅ ነው። ኢንሻአላህ በቀጣይ ቪዲዮ እንገናኛለን። ለዛሬ ይህን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቼ ሰላማችሁ ብዝዝት ይበልልኝ፣ ፍቅራችሁን ያብዛላችሁ። Bye።